ወደ ዳንኤል ምዕራፍ 9 ላይ እንሄድና ከዛ ነው የምንጀምረው። እንደዚህ ይላል፣ ተመልከቱ። የሜዶናዊው የአርጤክሰስ ልጅ ዳርዮስ በባቢሎን በነገሰ በመጀመሪያው ዓመት፣ በዘመነ መንግስቱ በመጀመሪያው ዓመት፣ እኔ ዳንኤል ለነቢዩ ለኤርምያስ በተሰጠው የእግዚአብሔር ቃል መሰረት የኢየሩሳሌም መፈራረስ 70 ዓመት እንደሚቆይ ከቅዱሳት መጻሕፍት አስተዋልኩ። ስለዚህ ማቅ ለብሼ በራሴም ላይ አመድ ነስንሼ በጾምና በጸሎት በምልጃ ፊቴን ወደ ጌታ አምላክ አቀናሁ። ወደ አምላኬ ወደ እግዚአብሔር እንዲህ ብዬ ጸለይኩ፣ ተናዘዝኩ። ከሚወዱህ እና ትእዛዛትህን ከሚፈጽሙ ሁሉ ጋር የፍቅር ቃል ኪዳንህን የምትጠብቅ ታላቅና የተፈራህ አምላክ ጌታ ሆይ፣ እኛ ኃጢአት ሰርተናል፣ በድለናልም፣ ክፋትን አድርገናል፣ አምፀናልም፣ ከትእዛዛትና ከሕግ ዞር ብለናል። ለንጉሶቻችን፣ ለልዑሎቻችንና ለአባቶቻችን እንዲሁም ለምድሪቱ ሕዝብ ሁሉ በአንተ ስም የተናገሩትን አገልጋዮችን ነቢያትን አልሰማንም። ጌታ ሆይ አንተ ጻድቅ ነህ። ነገር ግን ለአንተ ታማኞች ባለመሆናችን እኛን በበተንክባቸው አገሮች ሁሉ የምንገኝ የይሁዳ ሰዎች፣ የኢየሩሳሌምና የመላው እስራኤል ሕዝብ በሩቅም ሆነ በቅርብ ያለን በዚህ ቀን በኀፍረት ተከናንበናል። እግዚአብሔር ሆይ እኛና ንጉሶቻችን፣ ልዑሎቻችንና አባቶቻችን በአንተ ላይ ኃጢአት ስለሰራን በኀፍረት ተከናንበናል እያለ ዳንኤል ይጸልያል። ይሄ ዳንኤል የሚጸልየው የነበረው ጸሎት ነው። ከዛ በኋላ ዳንኤል በምዕራፍ 10 ላይ አንድ ነገር ይሰማል ማለት ነው። ምን አይነት ራእይ ያያል? By the way ዳንኤል የጸሎት ሰው ነው። Normally የሚጸልይ ሰው ነው። ሁሌ በተከታታይ አይደለ? ሁሌ ወደ ኢየሩሳሌም በቀን ሶስቴ ነው እንደው የሚጸልየው አይደል? ይሄ ግን የተለየ ነው። አሁን እኛ ሁሌ እንጸልያለን ልትሉ ትችላላችሁ፣ ግን ለዳንኤል ይሄ የተለየ ጸሎት ነው። ምክንያቱም ዳንኤል ሁሌ የሚጸልይ ሰው ነው። በዛ ምክንያት እንደውም ችግር ሲደርስበት ነው የምታየው፣ እንዳይጸልይ ተብሎ አዋጅ ሲወጣ እና ይሄ ልዩ የሆነ ጸሎት ነው። ምዕራፍ 10 ላይ እንደዚህ ይላል። የፋርስ ንጉሥ ቂሮስ በነገሰ በሦስተኛው ዓመት ብልጣሶር ለተባለው ለዳንኤል ራእይ ታየው። መልእክቱ እውነት ነው፣ ስለ ታላቅ ጦርነትም የሚገልጽ ነበረ። መልእክቱንም ይገነዘብ ዘንድ በራእይ ማስተዋል ተሰጠው። በዚያ ጊዜ እኔ ዳንኤል ለ3 ሳምንታት አለቀስኩ። ሦስቱም ሳምንት እስኪፈጸም ድረስ ምርጥ ምግብ አልበላሁም። ስጋም ሆነ የወይን ጠጅ ወይም በአፌ አልገባም፣ ቅባትም አልተቀባሁም። በመጀመሪያው ወር በ24ኛው ቀን በታላቁ በጤግሮስ ወንዝ ዳር ቆሜ ቀና ብዬ ስመለከት በፊቴ በፍታ የለበሰና በወገቡ ላይ ምርጥ የወርቅ ቀበቶ የታጠቀ አንድ ሰው አየሁ። አካሉ እንደ ዕንቁ ፊት እንደ መብረቅ፣ ዓይኖቹ እንደሚንበለበል ፋና፣ ክንዶቹ እግሮቹ እንደ ጋለ ናስ የሚያብረቀርቁ፣ ድምፁ እንደ ብዙ ሕዝብ ድምፅ ነበረ። ራእዩንም ያየሁት እኔ ዳንኤል ብቻ ነበር። ከእኔ ጋር የነበሩት ሰዎች አላዩም። ነገር ግን ታላቅ ፍርሃት ስለወደቀባቸው ሸሽተው ተደበቁ። ስለዚህ ይህንን ታላቅ ራእይ እያየሁ ብቻዬን ቀረሁ። ምንም ጉልበት አልነበረኝም። መልኬ እጅጉን ገረጣ፣ ኃይልም አጣሁ። ከዛም የቃሉን ድምፅ ሰማሁ። የቃሉንም ድምፅ በሰማሁ ጊዜ በግንባሬ በምድር ላይ ተደፍቼ በከባድ እንቅልፍ ተዋጥኩ። እነሆም አንድ እጅ ዳሰሰኝ ይልና ወደ ራእዩ ሲሄድ እንደዚህ ይላል። እጅግ የተወደድክ ዳንኤል ሆይ አሁን ወደ አንተ ተልኬያለሁና የምነግርህን አስተውል፣ ቀጥ ብለህም ቁም አለኝ። ይህንን ሲለኝ እየተንቀጠቀጥኩ ተነስቼ ቆምኩ። ደግሞም እንዲህ አለኝ፣ ዳንኤል ሆይ አትፍራ። ማስተዋልን ለማግኘትና በአምላክህ ፊት ራስህን ለማዋረድ ከወሰንክበት ከመጀመሪያው ቀን አንስቶ ቃልህ ተሰምቷል። እኔም የቃልህን መልስ ይዤ መጥቻለሁ። ነገር ግን የፋርስ መንግሥት አለቃ 21 ቀን ተቋቋመኝ። ከዋነኞቹ አለቆች አንዱ የሆነው ሚካኤል ሊረዳኝ መጣ። እኔም በዚያ ከፋርስ ንጉሥ ጋር ተውሁት። ራእዩም ሊፈጸም ገና ብዙ ዘመን ስለሚቀረው ወደፊት በሕዝብ ላይ የሚሆነውን ልገልጽልህ አሁን ወደ አንተ መጥቻለሁ። ይህን እየተናገረኝ ሳለ ፊቴን ወደ ምድር አቀረቀርኩ፣ የምናገረውንም አጣሁ።
እያለ ይቀጥላል። መጨረሻ ላይ ወደ ቁጥር 20 አካባቢ ላይ እርሱም እንዲህ አለኝ፣ ለምን ወደ አንተ እንደመጣው ታውቃለህ? የፋርስ አለቃ ለመውጋት በቶሎ እመለሳለሁ። እኔም ስሄድ የግሪክ አለቃ ይመጣል። አስቀድሜ ግን በእውነት መጽሐፍ ውስጥ የተጻፈውን እነግርሃለሁ። ከእነዚህ አለቆች ጋር ለመዋጋት ከአለቃችሁ ከሚካኤል በስተቀር የሚረዳኝ የለም ይላል። እና አሁን እዚህ ላይ ሆናችሁ ስታዩ አንድ ነገር ላሳያችሁ ፈልጋለሁ። የእስራኤል ሕዝብ በኃጢአት ምክንያት፣ ልክ ዳንኤልም ሲጸልይ እንዳለው፣ በኃጢአት ምክንያት እግዚአብሔር በነቢያት ቢያስጠነቅቃቸውም እምቢ ቢላቸውም እምቢ ስላሉ ወደ ግዞት ሄደ፣ ወደ ባቢሎን ተወሰደ። ይሄ በእስራኤል ታሪክ ውስጥ የመጨረሻ ከባድ የሆነ ጥቁር ነጥብ ነው በእስራኤል ታሪክ ውስጥ። እንደውም አንዳንዶቹ የመጽሐፍ ቅዱስ ጸሐፊያኖች ከዚህ እስከዚህ 14 ትውልድ፣ ከዚህ እስከዚህ ከአብርሃም እስከ ዳዊት፣ ከዛ በኋላ ከዳዊት እስከ ባቢሎን ምርኮ ነው የሚሉ። ያን ያህል በምድሪቱ ላይ የወደቀ ትልቅ የሆነ አደጋ ነው ምርኮ። ቀላል አይደለም። የሆነ ሁሌ የሚሆን ነገር ምንም በቃ የተለመደ ነገር አይደለም። ምድሪቱን በሙሉ ቤተ መቅደሱ፣ የሰለሞን ቤተ መቅደስ ሲሰራ በወርቅ የተሰራ ቤተ መቅደስ ነው እና በቃ አሁን ሲገመት በዚህ ዘመን ብር ቢሆን ወደ 5 ቢሊዮን ብር አካባቢ የሚፈጅ ነው። 5 ቢሊዮን ዶላር ማለት ነው የሚፈጅ ነው ፕሮጀክቱ የነበረው ማለት ነው። እና ይህን የመሰለ በጣም የተደራጀ የሃይማኖት ስርዓትና ደግሞ የከበረ kingdom ነበራቸው። እነ ዳዊት በነበሩበት ዘመን እስራኤል የተፈራች ሀገር ነበረች። ከዛ ወድቀው ነው ወደ ስደት፣ ወደ ምርኮ። ምርኮ ማለት ቀላል እንዳይመስላችሁ። በሰንሰለት አንገታቸው፣ አፍንጫቸው ላይ እንደዚህ ምናምን አስገብተው ነው ይዘዋቸው የሚሄዱት ነገስታቶቹ። By the way እንደዛ አድርጓቸዋል ነገስታቶቹን በስተው እንደዚህ፣ ነቢያት ግን ይናገሩ ነበር። በስተው እንደዚህ በአፍንጫቸው ይዘዋቸው ነበር የሚሄዱ። ያን ያህል ውርደት ነው በአገር ላይ የሚደርሰው። እና ስለዚህ ይሄ በጣም ጥቁር ነጥብ ነው በእስራኤል ታሪክ ውስጥ። እና ግን አንድ promise አለ። ይሄ promise ምንድን ነው? ኤርሚያስ የተባለ አንድ የእግዚአብሔር ሰው ግን ምን ብለዋል? 70 ዓመቱ ሲፈጸም ግን እኔ መልሳችኋለሁ የሚል promise ደግሞ አለ። አያችሁ፣ እግዚአብሔር እስከ ወዲያኝ እስከ ዘላለም አያስጨንቅም። እግዚአብሔር የሆነ ነገር ውስጥ ልትሆኑ ትችላላችሁ፣ ግን ለዘላለም የሚቆይ ችግር የለም። በኃጢአት ግቡበት፣ በምንም ነገር ግቡበት፣ ለዘላለም የሚቆይ ነገር የለም በእግዚአብሔር ዘንድ። እግዚአብሔር ገደብ አለው ለሁሉም ነገር። በዚህ መሃል ምን ይሏቸው ነበር? አንዳንድ ሐሰተኛ ነቢያቶች ተነስተው ምን ይሉ ነበር? እግዚአብሔር ይመልሳችኋል፣ አሁን በቃ በሚቀጥለው ዓመት ሰብረን ወደ ሀገራችን እንመለሳለን አይነት ትንቢት ያመጣሉ። አርፋችሁ ተቀመጡ ይላል ኤርሚያስ ደግሞ። እግዚአብሔር እንዲህ ይላል፣ ቤቶችን ስሩ፣ ወይን ትከሉ፣ በሰላም ተቀመጡ፣ እኔ ዘመኑ ሲደርስ ጎበኛችኋለሁ። ዘመን ስላለ ማለት ነው። እና ዘመኑ ደረሰ። ዳንኤል ወደ ምርኮ ሲማረክ ከነገስታት ዘር መካከል ነው። በጣም wise የሆነ ጥበብ የተሞላ ሰው ነው። ሲማረክ 17 ዓመት ወይ ከ14 እስከ 17 ዓመት አይነት እድሜ ያለው ወጣት ልጅ ነው በምርኮ ሲሄድ። እና እዚህ ጋር ምዕራፍ 9 ላይ የሚለው ምንድን ነው? 70 ዓመቱ እንደተፈጸመ አየዋል። አሁን ይሄ ልጅ አይገርምም? 70 ዓመት እንደተፈጸመ ምናል አስተዋሉ። ይጠብቃል ማለት ነው። አያችሁ፣ ይጠባበቃል። በቃ መቼ ነው ይሄ ነገር የሚያበቃው? መቼ ነው ይሄ ነገር የሚሆነው? ለስንት ዘመን? ከ17 ዓመቱ ጀምሮ። እስቲ አሁን ለምሳሌ በ17 ዓመቱ ቢወሰድ ከ70 ዓመት በኋላ የስንት ዓመት ሰው ይሆናል? የ87 ዓመት ሰው ይሆናል። ሰውየው እኮ ማስታወሱላ መርሳት መጀመር አለበት እኮ። በዚህ ዘመን ቢሆን በጣም ብዙ ስም ያለው በሽታ ያው diagnose ይደረጋል። ግን አስተዋልኩ ከነቢዩ ከኤርምያስ መጽሐፍ። እና እግዚአብሔር ምን ብሏል? Prophetic የሆነ ለእስራኤል በጭቆና ተበትና እንደማትቀር destiny አለው እግዚአብሔር። Already የተናገረው ነገር አለ። እስቲ እግዚአብሔር በእኔ ህይወት ላይ ተናግረዋል በሉ። አያችሁ፣ ይሄ ነገር ለእኛ ለመማሪያ ነው። በሰውም ህይወት ላይ እግዚአብሔር አለው አለው። አይምሰላችሁ። ይኸው ጭንቀት፣ መከራ፣ ችግር ምናምን ለዘላለም እንዲቆይ የእግዚአብሔር ፍቃድ አይደለም። ለ season የምንገባባቸው ማለፊያዎች አሉ።
አንዳንዶቹ የእኛን ነገር shape የሚያደርጉ ናቸው። የእኛን character የሚቀርጹ ናቸው። እግዚአብሔር ግን ለዘላለም ምን አይልም፣ አያስጨንቅም። ኢየሱስ ክርስቶስ ጌታ። ስለዚህ ይሄ ነገር መፈጸሙ ግን ምን አረገ? በኤርሚያስ መጽሐፍ ላይ አይቶ አስተዋለ ዳንኤል። እና አንዳንዴ እኮ እግዚአብሔር ውስጣችሁ ይነግራችኋል። በቃ ይሄ ነገር እንደውም bother የማያደርጋችሁ የነበረ ነገር ኖ፣ አይ ካኖት ቴክ ዚስ ኤኒሞር የሚል ነገር ውስጣችሁ ይመጣል። ከዛ በኋላ ግን ወደ frustration ከሄዳችሁ ምንም የሚመጣ ነገር የለም። ዳንኤል ወደ ጸሎት ሄደ። ልቡ ያዝንና ይጨነቅ ጀመር። ምንድን ነው የሚያስጨንቀኝ? ምንድን ነው የሚያሳዝነኝ? ለምን አዘንኩ? አሁን በእኛ ዘመን ቢሆን ሰው በጣም ቢጨነቅና ቢያዝን ምን የሚያደርግ ይመስላችኋል? በአሪፍ መዝሙር ፈልጎ እያለቀሰ ምናምን ይሰማና በቃ ያው ከጭንቀቱ ያርፋል ማለት ነው። ዳንኤል ግን አያችሁ፣ እዚህ ጋር የምድሪቱ destiny shape ማድረግ አለበት። የምድሪቱ destiny እየነገረው ነው እግዚአብሔር፣ ግን ልቡ ውስጥ ነው ያለው። በጭንቀትና በሐዘን መልኩ ልቡ ውስጥ ተቀምጧል። እና እሱ ሳይገባው፣ ልቡ ለምን እንደሚጨነቅ ሳይገባው መጸለይ ጀመረ። ለምንድን ነው የምጨነቀው? ከዛ በኋላ ነገር ተገለጠለት ይላል። የተገለጠለት ነገር ምንድን ነው? By the way መጀመሪያ ማስተዋል ነው ያገኘው። ከቃሉ ማስተዋል አገኘ። ይሄ ለእኔ አይሆንም፣ እስራኤል በባርነት ከ70 ዓመት በላይ መቆየት የለባትም የሚል መገለጥ አገኘ። መጀመሪያ ወደ ጾም ጸሎት ሰው ከመግባቱ በፊት የሆነ መገለጥ ሊገባው ይገባል። ይሄ ለእኔ ሊሆን አይገባም የሚል መገለጥ ሊኖረው ይገባል። ኢየሱስ ጌታ ነው። ይሄ ለእኔ ሊሆን አይገባም የምንላቸው ነገሮች የሉ። ያንን ይዘን ነው የምንጸልየው። በአየር ላይ አንጸልይም። እንደዛ ከሆነማ እንትን ነው የሚሆነው፣ diet ነው የሚሆነው። ለ diet ም እንጾማለን፣ by the way አይሳካልንም እንጂ ብዙ ጊዜ። ግን specific የሆነ purpose ይዞ ግን ምን ያደርጋል? ይጸልያል። የሚጸልየው ለምንድን ነው? በኤርሚያስ የተጻፈው ነገር ጊዜው ደርሷል ብሎ ነው የሚጸልየው። አንዳንዴ አንዳንድ ነገር በሕይወታችሁ ሊሆን ጊዜው እንደደረሰ እየተሰማችሁ ነገሩ ግን በቃ ካልሆነ ትግል ያስፈልጋችኋል ማለት ነው። የዛን ጊዜ ነው ጾም ጸሎት የሚያስፈልገው። እውነትም ዳንኤል መጾም መጸለይ ሲጀምር አንድ ነገር ተገለጠለት። የተገለጠለት ነገር ምንድን ነው? ለካ ይሄ እዚህ ጋር በኤርሚያስ ስለተጻፈ ብቻ ዝም ብሎ የሚሆን ነገር አይደለም። ኤርሚያስ ተናግሯል፣ እግዚአብሔር ተናግሯል። በኤርሚያስ 29 ላይ ለእናንተ ማስባት ሐሳብ፣ አሁን ያችን ጥቅስ እኛ ሁሌ እንጠቅሳታለና፣ ለእናንተ ማስባት ሐሳብ ፍጻሜና ተስፋ ሰጣችሁ ዘንድ የመልካም ሐሳብ። ይህ ምን ማለት ነው? By the way ይመልሳችኋለሁ እኮ ነው የሚላቸው። ኤርሚያስ 29:10 ላይ ካያችሁ እኮ ፍጻሜያችሁ እዛ ተበትናችሁ መቅረት አይደለም። ለእናንተ ማስባት ሐሳብ እኔ ያውቃለሁ፣ እመልሳችኋለሁ። ይህንን promise ይዞ ዝም ብሎ ተበትኖ መኖር ይቻል ነበር ማለት ነው። ዳንኤል ግን መጸለይ ጀመረ። By the way የእግዚአብሔርን ቃል ይዞ የሚሟገት ሰው ያስፈልጋል። ለዛ እኮ ነው፣ አታስታውሱም? ጌታ ኢየሱስ ክርስቶስ ምን አለ መሰላችሁ? ፈቃድህ በሰማይ እንደሆነች እንዲሁም፣ አሁን የእግዚአብሔር ፈቃድ በሰማይ ከሆነ ለምንድን ነው በምድር ትሁን ብለን እኛ መታገል ያለብን? አንዳንድ ሰዎች እንደዛ ብለው ይሞኛሉ። በምድር ላይ ሰው ደግሞ ተባባሪ ነው። የእግዚአብሔር ስራ እንዲሆን ተባባሪ ነው። እግዚአብሔር አሁን በገብርኤል ማስፈጸም ይችል ነበር እኮ ነገሩ፣ ግን ዳንኤልን inspire አደረገው። ኧረ ኢየሱስ ያድናል። ስለዚህ ዳንኤል በዚህ መጸለይ ሲጀምር ምን ታየው? ጦርነት እንዳለ አየ። ምን አይነት ጦርነት ነው? አያችሁ፣ የፋርስ አለቃ የሚባለው መንፈስ ምን የሚያደርግ ነው? እስራኤል ተበትና እንድትቀር የሚፈልግ ነው። እንደ ሄዱ በስደት እንዲቀሩ የሚፈልግ ነው ይሄ አለቃ መንፈስ። አንድ በጣም የሚገርማችሁ ነገር ልንገራችሁ። ለምሳሌ አሁን የእስራኤልን መመለስ ወደ ምድሯ እንዴት ተከናወነ? እንዴት እንደጀመረ ታስታውሳላችሁ? የሚያስታውስ ሰው ውስጥ ማን ጀመረው? እስራኤል ልትመለስ የሚለው ነገር እንዴት ተጀመረ? እንዴት ተመለሰች? የሚያስታውስ ሰው አለ? አዎ። ግን ማን ነው እስራኤል የተባለች ምድር ይሁዳ ወደ ምድሯ ወደ አገሯ መመለስ አለባት ያለው ማን ነው? ቂሮስ ነው አይደል? አይደለ? የቂሮስ አዋጅ አወጣ። ቂሮስ የማን ንጉሥ ነው? የፋርስ ንጉሥ ነው ቂሮስ። አያችሁ፣ ዳንኤል ምዕራፍ 10 ላይ ተመልከቱ። የፋርስ ንጉሥ ቂሮስ በነገሰ በሶስተኛው ዓመት ብልጣሶር ለተባለው ለዳንኤል፣ በማ ንጉሥ? በፋርስ ንጉሥ። የፋርስ ንጉሥ ምን እንዳለ ላሳያችሁ። ይሄ ጢሮስ የሚባለው ሰው፣ ሰሞኑ መጽሐፈ ዕዝራን እያነበብኩ ስለሆነ ይኸው ተመልከቱ። ቂሮስ የፋርስ ንጉሥ በሆነ በመጀመሪያው ዓመት እግዚአብሔር የቂሮስን መንፈስ አነሳስቶ፣ look፣ እግዚአብሔር የማን መንፈስ? የቂሮስን መንፈስ አነሳሳው። ቂሮስ ምን አረገ? መንፈስ በመንግስቱ ሁሉ አዋጅ እንዲነገርና ይህም በጽሑፍ እንዲሰፍር አደረገ። ይህ የሆነው በኤርሚያስ አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ ነው። ማን ተነሳሳ? ቂሮስ። ማን አነሳሳው? እግዚአብሔር አነሳሳው። የየት ንጉሥ ነው ቂሮስ? የፋርስ ንጉሥ ነው። ዳንኤል እየተዋጋው ያለው አለቃ መንፈስ የየት ሀገር አለቃ መንፈስ ነው? የፋርስ አለቃ መንፈስ ነው። እዚህ ጋር ሁለት ነገስታቶች አሉ። ቂሮስ የሚባል ምድራዊ ንጉሥ አለ። የፋርስ አለቃ የሚባል ደግሞ በዛ ምድር ላይ የሚገዛ ነገር አለ። ዳንኤል ግን ይኸው ቂሮስ እዚህ ጋር አለ። ቂሮስ እኮ ወደ shift ወዳረገው ነው። ማንም እንትን ሊያረገው ይችላል፣ rotate ሊያረገው ይችላል። ዳንኤል ግን ከጀርባ ያለ ሰው ነው። ለምሳሌ አሁን ይህንን የዳንኤልን ትንቢት ባይኖር መጽሐፍ ቅዱስ ውስጥ ቂሮስ በቃ ዝም ብሎ ተነሳሳ ልንል እንችላለን። ግን የዳንኤል ጸሎት በጣም ትልቅ ምክንያት ነው። ዳንኤል ነገሩ ታየኝ አለ። ቂሮስ አልታየውም። እሱ ታየኝ፣ ጦርነት ነበረ። ይህ ጦርነት ደግሞ ሰማይ ላይ ነው ያለው። ምን ለማድረግ ነው? ምድሪቱ ተበትና እንድትቀር እየተዋጋ ነው ከላይ ያለው። እኔ ግን ጸለይኩ። ከዛስ እግዚአብሔር ቂሮስን አነሳሳ። ኧረ ኢየሱስ ያድናል። አንዳንዴ ይኸውላችሁ ነገሮቻችን እዚህ ምድር ላይ አይጀምሩ። ነገሮቻችን በእውነት ነው የምነግራችሁ፣ በመንፈስ ያሸነፍናቸው ነገሮች በዚህ ምድር ላይ እንወርሳቸዋለን። ለዛ ነው ይኸው ዳንኤል ግን ምን አደረገ? መጾም ይጾምና ይጸልይ ጀመረ። በቃ በጣም ይሄ ማሸነፍ ከዳንኤል መጾም ጋር የተያያዘ። ኢየሱስ ክርስቶስ ጌታ ነው። አንዳንድ ያላሸነፍናቸው ነገሮች እግዚአብሔር አሳልፎ ይሰጠናል። ይኸው destiny ዎቻችን ተመልከቱ። የእስራኤል destiny መሲሁ እንዲመጣባት ወደ ምድሪቱ መመለስ ነበረባት። ተረዳችሁ? መሲሁ እንዲመጣ እግዚአብሔር የገባላቸው ኪዳን ከምድሪቱም ጋር የተያያዘ ስለሆነ ወደ ምድሩ መመለስ ነበረበት። ይሄ እንዳይሆን ሰይጣን ደግሞ ማድረግ አለበት። አሁን ይሄ ካልገባችሁ በቀር ለምንድን ነው እኔ ውጊያ የሚበዛብኝ? እኔ እንደው ከማን የተለየ ክርስትና ኖሮኝ ነው? ለምንድን ነው ሰይጣን ለቀቅ የማያደርገኝ እኔን? አሉ አይደለ እንዴ እነ እከሌ ምናምን አሁን በጣም በሰላም ነው የሚኖሩት። ምን ነው እኔ ላይ በረታ ውጊያ? እውነቴን ነው የምነግራችሁ። ውጊያ ከበዛባችሁ ሰይጣን እየተዋጋ ያለው የሆነ እንጀራ ሊቀማ አይደለም ከእናንተ፣ የሆነ destiny አለ ያየው እናንተ እንዳትገቡበት የሚፈልገው ነገር አለ። እዚህ ጋር አንዳንዴ ዳንኤል ላይ ለምን እንደሚዋጋው የፋርስ አለቃ መንፈስ ብዙ ሰው አይገባው። ከዛ ጋር የተያያዘ እኮ ነው። ከኤርሚያስ ትንቢት ጋር የተያያዘ ነው። በባርነት እንድትኖር ስለሚፈልግ ነው። በባርነት ሊያኖራችሁ የሚፈልገው ይሰበራል። እስቲ በባርነት አልኖርም በሉ እስቲ። አዎ፣ ለእናንተ ባልተባለ አይነት ህይወት እንድትኖሩ የሚፈልግ ነው የሚዋጋው። እኔ ግን ሰብሬ እወጣለሁ ሲበሉ፣ ኧረ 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 ድምፅ አይ፣ እስቲ ሰብሬ እወጣለሁ በሉ። By the way እናንተ እንደዛ በጨከናችሁ ልክ እግዚአብሔር ይረዳችኋል። ዳንኤል ይኸው 2 ሳምንት ጸለየ፣ አንድ ሳምንት ጸለየ፣ 3 ሳምንት ጸለየ፣ አልበላሁም አለ። ጭካኔውን ተመልከቱ። እኛ ነን 21 ቀን ያደረግነው። አያችሁ፣ ዳንኤል breakthrough ስላገኘ ነው በ21ኛ ቀን እንጂ ማን 21 ቀን magic number አይደለም። ዳንኤል ግን አጋጣሚ ሆኖ በ21ኛ ቀን መጣለት ነገሩ። የእኛ ደግሞ እድለኞች ከሆንን በሶስት፣ ከሶስት በላይ እንኳ ብዙ ሰዎች ደግሞ እንትን ካለ ደግሞ ግን እንጸልያለን። ምን እስኪሆን ድረስ? እግዚአብሔራዊ destiny ያችን እስኪለቀቅ ድረስ። ኧረ አሜን አሜን። እስቲ destiny ይለቀቃል በሉ። እኔ በእውነት ነግራችኋለሁ፣ እግዚአብሔር የአንዳንዶቻችን destiny ያስለቅቃል። በዚህ በምንገባበት ጾም ጸሎት እግዚአብሔር destiny ዎቻችንን ያስለቅቃል። እንደዚህ እኮ መኖር እንችላለን። By the way ተበትነው የቀሩ ሰዎች አሉ። እዛው የቀሩ ተበታትነው ምናምን። አይ መዳን የሆነው መመለስ ስለሆነ ነው።
ኢየሱስ የመጣው ስለተመለሱ ነው። የቤተ መቅደስ ስርዓቱ ተጀመረ፣ አምልኮ ተጀመረ። በባቢሎን አምልኮ እንደሌለ ታውቃላችሁ። እንደውም የጽዮንን መዝሙር በባቢሎን ፈለጉብን ይላል መዝሙር 137 አይደል? ታስታውሳላችሁ? በባቢሎን ወንዞች ማዶ። ይህ ምን ማለት ነው? እዛ እኮ ነው የሚቆዝሙት ነው። የኢየሩሳሌም የፈረሰበትን ጊዜ እያሰቡ የሚያለቅሱበት መዝሙር እንደዛ ነው ያለው እንጂ መስዋዕት የለ፣ ስርዓት የለ፣ ምንም ነገር የለ። ያ ደግሞ የእግዚአብሔር በዚህ ምድር ላይ እነሱ ላይ ሊሰራ የፈለገው ነገር በዛ መልኩ መሆን አይችልም። መመለስ ነበረባቸው። ኢየሱስ ጌታ ነው። እስኪ እግዚአብሔር ይረዳኛል በሉ። ያው እግዚአብሔር ምስክሬ ነው። እናንተ ሰዎች የማትሰንፉ ከሆነ አንዳንድ ነገር እኮ በቃ stuck አድርጎ ትግል ነው። በቃ ጭቃ ላይ መሄድ ታውቃላችሁ። አንዳንዴ እንደዚህ ምንም ንቅንቅ የሌለ እንትን እንደውም እንትን ውስጥ የገቡ ጭቃ ውስጥ የገቡ መኪኖች ኢትዮጵያ ነው እንጂ እዚህ እኳ ብዙ የለም መዞር ታውቃላችሁ። እነዛ ኃይል ምናምን ይሰጧቸዋል ነው። አሁን እዚህ ደግሞ snow ማለት ነው። ምን ጭቃ እንላለን፣ snow አለ እዚህ ደግሞ እንደውም የባሰ ነው እሱ ደግሞ እዛው መሽከርከር ታውቃላችሁ። በጌታ በኢየሱስ ስም መሽከርከር ያበቃል። በናዝሬቱ በኢየሱስ ስም progress ይሆናል። ለእኔ progress ይሆናል በሉ። ለእኔ መንቀሳቀስ ይሆናል በሉ። በናዝሬቱ በኢየሱስ ስም ነገሮች ይንቀሳቀሳሉ። በጌታ በኢየሱስ ስም ነገሮች ይንቀሳቀሳሉ።
ባለፈው በነበረው የ40 ቀን የጾም ጸሎት by the way እኔ ለራሴ በሚታወቀኝ መልኩ breakthrough አግኝቻለሁ። ካልተስማማችሁ የእናንተ ችግር ነው የሚሆነው። እኔ ግን አግኝቻለሁ። እስቲ አሜን አሜን። አሁን ደግሞ አብረን እንጸልይ ነው። አብረን እንጸልይ እንጸልያለን። እስቲ ለመጸለይ የተዘጋጀ። ስለዚህ የሚጸልይ ሰው ምንድን ነው የሚያደርገው? Destiny ነው የሚያስለቅቀው እና በዓላማ ነው ደግሞ ልባችሁ ውስጥ ይሄ እኮ እንዲህ መሆን የለበትም የምትሉት ነገር ካለ እንደ ዳንኤል ወደዚህ መምጣት ነው፣ መያያዝ ነው። ለካ አይገርማችሁም? ዳንኤል አያይም እንጂ ዳንኤል እዚህ ተንበርክኮ እየጸለየ እያለ ሰማይ ላይ ግን ሚካኤልና አለቃ መንፈሱ እየተዋጉ ነው። እንዴ የእናንተ ጸሎት እኮ የሆነ የሚከፍተው ውጊያ አለ። ኧረ አሜን አሜን። እናንተ ስትጸልዩ የሆነ ውጊያ ይከፈታል። እናንተ ስትጸልዩ የሆነ ጠላት ይመታል። ሃሌሉያ። ያው ሙሴ እጁን ሲያነሳ ምን ያደርግ ነበር? አማሌቅ ይመታ ነበር ይላል የእግዚአብሔር ቃል። እናንተ እጃችሁ ስታነሱ ጉልበታችሁ ሲንበረከክ የሚመታ ጠላት አለ። በናዝሬቱ በኢየሱስ በሚቀጥሉት የጾም ቀናቶች ጠላቶች ይመታሉ። ያው ለብዙ ዘመን የነበሩ ጠላቶች ይመታሉ።
ስለዚህ ጾም፣ ጸሎት የሆነ destiny ለማስለቀቅ በልባችን ላይ በመጡ ነገሮች why በምንላቸው፣ by the way, if you don't do anything about it ይቀጥላል። ምንም ካላረጋችሁ በሚቀጥለውም ዓመት እንደዛ ነው። እንደውም ይጨምራል frustration ኑ እንጂ ምንም የሚሆን ነገር የለም። ይህን እንድታውቁ እፈልጋለሁ። ጨከን ብሎ ጌታ ሆይ ይሄ ነገር እንዴት ነው ብሎ በእግዚአብሔር ፊት ዱብ ማለት እንደ ዳንኤል ያስፈልጋል። ልክ አሁን ውስጣችሁ እንደ ዳንኤል ሲያዝንባችሁ ለምን ይሄ ነገር ምናምን ብላችሁ በእግሮች በጉልበታችሁ ስትንበረከኩ በእግዚአብሔር ፊት መሆን ስትችሉ ዘንድ የዛን ጊዜ ያው ለብቻው ሲገዛ የነበረ የፋርስ አለቃ መንፈስ እዛ ጸሎት ሲመለስ ታይቶ አይታወቅም መሰለኝ እዛ ሰፈር። አይገርማችሁም? ጸሎት አይመለስም፣ እዛ ዝግ ነው ሰማይ። ከዕለታት አንድ ቀን ጸሎት ሊመለስ ነው ሽው ብሎ ገብርኤል ሊያልፍ ሲል ያዝ አያልፍም ማለት ነው ጸሎት። እኔ ዳንኤልም እየጸለየ ነበር ከዛ በፊት ግን በዛ ጉዳይ አይደለም። ይሄ ጉዳይ የያዘው ከፍ ያለ ባለስልጣን ነው የያዘው። አይገርማችሁ እንጂ ዳንኤል ይጸልያል እኮ። ዳንኤል ሆይ ጸሎት ተሰምቷል ምናምን እኮ ይባላል። ሌላም ጊዜ ግን ይሄ ጉዳይ የያዘው ከፍ ያለ አለቃ ነው የያዘው። ከፍ ያለ ጸሎት፣ ከፍ ያለ ጾም ሲመጣ ከፍ ያለ አለቃ ይወድቃል በኢየሱስ ስም። ከፍ ያለ አለቃ ይወድቃል በኢየሱስ ስም። ታስታውሳላችሁ? እንዲህ ያለው ግን አለ ጌታ ኢየሱስ ክርስቶስ ሲናገር ደቀ መዛሙርቱ አጋንንቶችም ራሱ rank ለካላቸው እና ሂዱ እና ስልጣን ሰጥቻችኋለሁ ብሎ ከለቀቃቸውና እያገለገሉ በነበረበት ዘመን ከዕለታት አንድ ቀን ግን አንድ ሰው ልጁን ይዞ መጣ እና ልጁ ሲመጣ ልጁን ይጥለዋል መንፈሱ። እና ጌታ ኢየሱስ ክርስቶስና ዮሐንስና ያዕቆብ
ወዴት ሄደዋል? ዮሐንስና ጴጥሮስ ወዴት ሄደዋል? ያዕቆብ፣ ዮሐንስና ጴጥሮስ ሶስቱና ጌታ ኢየሱስ ክርስቶስ እላይ ናቸው፣ በመገለጥ ተራራ ላይ ናቸው። ከዛ በኋላ እነዚህ ሌሎቹ ደግሞ ታች ናቸው እየጠበቋቸው። ወደ እነሱ ይዘውት ልጁን መጡ። ከዛ መጡና ሲያዩት ልጁ ይንፈራገጣል፣ ይወድቃል፣ ብዙ ነገር ይሆናል። እና ደግሞ ሲወድቅ ምንድን ነው የሚሆነው? በጣም ያስደነግጣል አወዳደቁ። እንደ ሞተ ሰው ነው የሚሆነው። እንደ ሞተ ሰው ይሆናል። ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ ራሱ ከገሰጸው በኋላ አጋንንቱ ወጣና ልጁ እንደ ሞተ ሰው ሆነ። ሌሎቹ ሰዎች ሞተ፣ ሞት አለቀለት፣ ጉድ በቃ ይሄ ሰውዬ አሁን እንግዲህ ይከሰሳል ማለት ነው ምናምን ብለው እያሉ ሄዶ እጁን እንትን ብሎ አነሳ። እነሱን ግን ደቀ መዛሙርቱን ያስበረግጋቸዋል። እንደዛ ይሄ ሰውን ሰው ገደሉ እነዚህ ሰዎች ምናምን ተብሎ እኔ ፈራ አንድ ሰው እንደዛ አለ። እኔ ይገርምሃል፣ ይሄ የተለያየ የሕክምና equipment ምናምን ተጠቅመው ያሉ ሰዎች አሉ አይደል? በሕክምና እየተረዱ ያሉ ሰው፣ እንደዛ አይነት ሰዎች መጸለይ እኔ በጣም ያስደነግጣል። ሰበብ ደግሞ እንዳልሆነ አይነት ነገርም የሚል ፍርሃትም አለ እና ይሄ ልጅ ሲወድቅ እንደ ሞተ ነው የሚሆነው እና በቃ ጸጥ ሲል ገደለው ከሌም ሊባል ይችላል። እና ደነገጡ የነበሩት ሰዎች። ጌታ ኢየሱስ ክርስቶስ መጣና ከዛ በኋላ እነዚህ ሰዎች ግራ ገባቸው። ለምን ታዲያ አንተ ቻልክ፣ እኛ ለምን አልቻልንም? ከዛ በኋላ ምን አላቸው? እንዲህ አይነቱ ወገን ከጾምና ከጸሎት ውጭ አይወጣም። እንደውም እምነት ጨምርልን ያሉት እነሱ። እምነት ነው የጎደለን እኛ በቃ እምነት አይ የሰናፍጭ ቅንጣት ታክል እምነት ብትኖራችሁ ይህን ተራራ ከዚህ ተነስተህ ወደ ባህር ተወርወር ብትሉት ይሆንላቸዋል። ነገር ግን እንዲህ ያለው ወገን ከጾምና ከጸሎት በቀር ምን አይልም። አሁን እንግዲህ ምንድን ነው እንዲህ ያለው ወገን እንደዛ አይነት ኃይለኛ የሚያደርገው ምንድን ነው? እችን ነገርም እንድናብራራ ትፈልጋለሁ። የዳንኤልን ጾም በደንብ understand እንድናደርገው። እሺ፣ ሲመልስለት እንደዚህ ያለው ገብርኤል፣ ለምን ያ ወገን ጾም ጸሎት እንደሚያስፈልገው ከዳንኤልም ራሱ ማየት እንችላለን። ተመልከቱ። ደግሞም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ማስተዋልን ለማግኘት በአምላክህ ፊት ራስህን ለማዋረድ ከወሰንክበት ከመጀመሪያው ቀን ጀምሮ። ለካ አሁን ምን ለማድረግ ለመጾም ከጀመርክበት አይልም። አይሰማኝ። ምን አለ? ምን ለማድረግ? ራስህን ለማዋረድ። እዚህ ጋር አሁን ለመጾም አይደለም እያለው ያለው፣ በሰማይ ቤት የሚታየው ይሄ ራስን በማዋረድ ነው የሚታወቀው። ስለዚህ የጾም ለካ ጎሉ መራብ አይደለም። የጾም ጎሉ ራስን ማዋረድ ነው። ስጋ በእግዚአብሔር ላይ ይታበያል ታውቃላችሁ። እና ሰው ሲጾም መጀመሪያ የሆነን ነገር በቃ አይቶ ይሄ ነገር መሆን የለበትም በሚል ነው የሚጸልየው። ነገር ግን ያ ነገር ደግሞ እንዲያደርግ ምን ያደርጋል? ራሱን ያዋርዳል። እግዚአብሔር ትዕቢተኞችን ምን ያደርጋል ይላል። ለካ አንዳንዴ የስጋ ነገሮች ናቸው ለጸሎት መመለስ ላለመመለስ ምክንያቶች። ዩ ካኖት ብሊቭ። አንዳንዴ በጾም ጸሎት ሆናችሁ ስታዩ የምታገኙት freedom ኦችና የምትሆኑት ራሱ እንደ ሰው ራሱ የምትሆኑት ጸባያችሁ ይቀየራል። ታውቃላችኋል። ረጅም ጊዜ ጾም ጸሎት የጾመ ሰው አለ እዚህ? ጸባያችሁ ራሱ እኮ ይቀየራል። ታውቃላችሁ። You will be very humble። በሁለተኛው ቀን ነው humble የምትሆኑ። የሆነ ሀዘን ሀዘን ሁላ ይላችኋል። ስትጸልዩ ታለቅሳላችሁ። እውነቴን ነው የምነግራችሁ። ምንም ሳይፈጠር እኮ በቃ እግዚአብሔር ሆይ እከሌን ምህረት አድርግለት ምን ለመናደድ ለመጣላት የሚሆን ራሱ አቅም አይኖራችሁ። ለመጸለይ ነው አቅም የሚኖራችሁ። እግዚአብሔር ሆይ ትዝ ይላችኋል። በቃ ወይ እግዚአብሔር ሆይ ያንተ ምህረት እኮ ነው ያኖረኝ። እርስት አድርጋችሁት የኖራችሁትን ነገር ታስታውሳላችሁ። ስለዚህ more ወደ መንፈሳዊ ወደ reality ትቀርባላችሁ። እግዚአብሔር ትዕቢተኞችን ምን ይላል? ለትሑታን ግን ምን ያደርጋል? ስለዚህ ጸጋን የምትቀበሉበት ቦታ ነው። ለምን naturally ስጋን በመግዛት humility እንዲኖር Humble እንድትሆኑ ስለሚያደርጋችሁ ማለት ነው። እና ዳንኤል ምን እያለው ነው? ራስህን ለማዋረድ ከጀመርክበት ቀን ጀምሮ ጸሎት ምን ብሏል? ለካ አሁን ጸሎቱ እንዲሰማ ያደረገው ምንድን ነው? Humble ማድረጉ ራሱ። ኧረ ኢየሱስ ጌታ ነው። ስለዚህ ራሳችንን humble ማድረጊያ ነው እንጂ ጾም ማለት እግዚአብሔርን በቃ እይልኝ እንዴ እኔ ጾሜ ያለሁ 10 ቀን ጾሜ ምናምን፣ it's goal ኡ ራስን humble ማድረግ ነው። ጾመንም ራሳችን humble ማናረግ ከሆነ ጾሙ እየሰራ አይደለም ማለት ነው። ስለዚህ ዓላማው ጎሉ ምንድን ነው? ራሳችንን humble ማድረግ፣ ወደ እግዚአብሔር ዓላማ፣ እግዚአብሔር ለሚለው ነገር humble መሆኑ ሰው የምታውቁት by the way ወደዚህ ትሁት በቃሌም ወደሚንቀጠቀጥ ሰው ምን እላለሁ? እመለከታለሁ። ወደዚህ ምን ትሁት፣ ትህትና ማለት ለእግዚአብሔር ቃል ለመገዛት ያላችሁ እንትን ማለት ነው፣ ያላችሁ በጎ ፈቃድ። ይታገላል እኮ፣ መጸለይ እንዳለብን እናውቃለን። ይታገለናል። ላንጸልይ እንችላለን። በቃ ስጋ እንትን ካለ አስቸጋሪ ነው። ግን በጾም ጸሎት ስትሆኑ ግን እውነቴን ነው የምነግራችሁ። አንዳንዴ ከቤት መውጣት መውጣት እኔ አልፈልግም። ቀኑ ሙሉ በቃ ከአልጋዬ ላይ ተነስቼ እንበረከካለሁ፣ እንደገና እጋደማለሁ፣ እንደገና እንበረከካለሁ፣ እንደገና። ግን እኔ ፈልጌ ልጸልይ እስቲ እንደው አዎ ሰዓቱ ደረሰ ብዬ አይደለም። በቃ ውስጤ እንደሱ ይሆናል። ያ ነገር ለመፍጠር ነው ጾም ጸሎት የሚያስፈልገው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጾም ምንድን ነው? ራስን ማዋረድ ነው በእግዚአብሔር ፊት። ያ ደግሞ ጸሎታችሁ በደንብ ሊሰማ በሚችልበት ሁኔታ ውስጥ ትሆናላችሁ ማለት። ትሁት የሆነውን ሰው እግዚአብሔር ምን አያደርግም? የተሰበረውን ልብ እግዚአብሔር ምን አይለው? አይንቀውም ነው የሚለው። ወደዚህ ትሁት በቃሌ ወደሚንቀጠቀጥ ሰው ምን እላለሁ? እመለከታለሁ። ስለዚህ አንዳንድ ነገሮች፣ አንዳንድ በጣም በቃ ብዙ ዘመን እንኳ ከእናንተ ጋር የነበሩ ባህሪያቶች፣ እንደው እንደ መጥፎ የማትቆጥሯቸው ነገሮች expose መሆን ይጀምራሉ፣ ይጋለጣሉ። By the way the more አሁን ስትጾሙ ስትጸልዩ በስጋ ኃይል power ሲደረጉ የነበሩ ግን እግዚአብሔራዊ ያልሆኑ ማንነቶች manifest ያደርጋሉ፣ ይገለጣሉ። የሚነጫነጭ ሰው ምናምን መነጫነጭ ይጀምራል። By the way አንዱ የጾም ጸሎት፣ ስለ ጾም ጸሎት ስናስብ እንደነገርኳችሁ ዓላማ አለን ማለት ነው። የምንጸልይበት ፕሮግራም አለን እና ራሳችንን ነው humble የምናደርገው። ሌላ በጣም የሚገርማችሁ ነገር temptation ን expect አድርጉ። ጾም ጸሎት ስታስቡ there is temptation። ብዙ ሰው በቃ hell ነው የሚሆንበት ጾም ጸሎት፣ በተለይ የመጀመሪያዎቹ ቀናቶች እንዴ ባይጾምስ ቢቀር በጣም በቃ ተአምር እንዴ ራሴ ውጊያ ልፍጠር እንዴ በሰላም የኖርኩት ሰው ምናምን ሊል ይችላል። ይህን expect አድርጉ። ጌታ ኢየሱስ ክርስቶስ 40 ቀን ከጾመና ከጸለየ በኋላ ከዛ በኋላ ምን አለ? ተራበ፣ ፈታኝም ቀርቦ። ስለዚህ የት ነበረ ያ ፈታኝ? ነበረ እኮ የሆነ ገባችሁ፣ መጥቶ check ሊያደርጋችሁ የሚፈልግ ነገር አለ። ግን already you are humble፣ ያንን ማሸነፍ የምትችሉበት ሁኔታ ላይ ናችሁ። እና አንዳንድ ነገሮች ቢመጡ አትደነቁ። አንዳንድ ሰዎች በጣም የሚነጫነጩት በጾም ጸሎት ጊዜ ነው። በቃ hell ይሆናል ህይወታቸው። እኔ አልተስማማ፣ በቃ እንትን ምን ላድርግ በእናትህ feel discomfort ሁኑ። እንደሱ ነው መሆን ያለባችሁ። Discomfort እስኪሰማችሁ ድረስ ብቻ አይደለም የምትጸልዩት፣ ይሰማችሁና ይለፍ። አሸነፋችሁ ማለት ነው። አሸነፋችሁ ማለት ነው። ራስ ምታት በቃ ሊገድለኝ አይገድላችሁ። እንደዛ ጾም ጸሎት ይዘን አንዴ ከሆነ ሰው ጋር በቃ አንበላም ምናምን ተባብለን I think የ21 ቀን ጾም ጸሎት ነው ምናምን ይዘን ከዛ በኋላ ልጁ normally ራስ ምታት ማይግሪን ምናምን አለብኝ ባይ ነው እና ከዛ በሶስተኛው ቀን ነው በአራተኛው ቀን ማይግሪን ተነሳብኝ አለ። አዎ በቃ ማይግሪኑ እኮ መጣ፣ የ manifest አደረገ፣ እየተዋጋ ነው፣ ተዋጋው አልኩት። ሌላ ቀን የሚመጣው ማይግሪን መጣ። አሁን ግን ታሸንፏል። አያችሁ፣ አሁን ከመጣ አሁን ይዋጋዋል፣ ያሸንፈዋል። ኢየሱስ ጌታ ነው። በሽታዎች manifest ያደርጋሉ። በሽታዎች manifest ያደርጋሉ። በጾም ጸሎት ወቅት በሽታ manifest ያደርጋል።
አንዳንድ ምንም ተደብቆ የነበረ ነገሮችን manifest ያደርጋሉ። Expect that። እንደው የለም ብላችሁ ምንም ምንም በቃ idea ው ያልነበራችሁ ነገር ብቅ ሊል ይችላል። የ anger issue ሊመጣ ይችላል። ቁጣ ቁጣ በቃ ምንድን ነው ምናምን በኢየሱስ ምናምን ብላችሁ ከዛ በኋላ አራግፋችሁ መቀጠል ነው እንጂ ይሄ ጾም ጸሎት ቁጠኛ አረገኝ ምናምን አይባልም ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንትኖችን expect አድርጉ። Challenge ኦች፣ ውጊያዎችን፣ temptation ኦችን expect አድርጉ። የሚገርማችሁ ነገር ግን ጌታ ኢየሱስ ክርስቶስ ከጾመ በኋላ ተፈተነ ይልና ከዛ በኋላ ግን በመንፈስ ቅዱስ ኃይል ወደ ገሊላ ሄደ ነው የሚለው። ከዛ በኋላ ምን ሆነ? በመንፈስ ቅዱስ ኃይል ወደ ገሊላ ሄደ። አቤት እንዴት እኮ ድል እንዳለ ውድ ወገኖች፣ በጣም ከፍተኛ። እኔ ለዚች ቤተክርስቲያን ድል እንዲሆን እንደው በቃ አደክማችኋለሁ በጾም በጸሎትም ቢሆን እንጂ እግዚአብሔር ያለን ነገር ሳንሆን አናልፍም። አሜን አሜን። ያው እንደክማታለን እዚህ አብረን አንድ ቁጥር አንድ ቁጥር ሆነን እንወጣለን ከዚህም ቢሆን። አሜን አሜን። እንደዛ የሚጨክን ሰው አለ። የሚጨክን ሰው ካለ ነገሮች ይከናወናሉ። የጨከነ ሰው እስቲ የጨከነ ሰው ያሳየኝ። እጁ የጨከነ ሰው ብቻ፣ ያልጨከነ ሰው እንዳያወጣ እጁ። አወረዱ። ያልጨከነ ሰው። ኢየሱስ ጌታ ነው። ጨክነናል። ክብር ለእግዚአብሔር ይሁን። ስለዚህ stronghold ኦች ይሰበራሉ፣ ፈተናዎች ይመጣሉ። ነገር ግን እነዛን ፈተናዎች ለማለፍ የሚሆን አቅምም ደግሞ እግዚአብሔር አለው። በዚህ ወቅት ይሰጠናል እግዚአብሔር። እና ጾም ከጸሎት ጋር አንድ ላይ ነው መሆን ያለበት። ጾሙ በራሱ ምንም ትርጉም የለውም ከጸሎት ጋር አንድ ላይ እየጸለይን። እና እዚች ላይ እችን ነገር ለመጨረሻ ጊዜ የመጨረሻ ልንገራችሁና ከዛ በኋላ አብረን እንጸልያለን። ስንጾም focus ማድረግ አለብን። በጣም በጣም ተጠቃሚ እንድንሆን ውጤት እንዲኖረው 21 ቀን ሙሉ spend አድርገን ውጤታማ መሆን እንድንችል focus ብናደርግ። ገብቷችኋል? አሁን ብትን ብለን ምናምን በቃ እንትን በየሻይ ቤቱ በየምናምን ውለን ከዛ በኋላ ደግሞ ራባባባባ ከምንል focus ብናደርግ በቃ አሁን let's dedicate the time for God, even church በማንመጣበት ሰዓትም ጭምር። ተረዳችሁኝ? Church ን በማንመጣበት ያለፈው 40 ቀናት አብዛኛው ሰዓት ያሳለፍኩት church ነበር። አብዛኛው ሰዓት ቀኑ ሙሉ ቀኑ ሙሉ the whole day church እውል ነበር። ምን አደርጋለሁ? ወይ መዝሙር ከፍታለሁ፣ ወይ የሆነ ነገር የሚሰማ ነገር ከፍትና ዝም ብዬ ተንበርክኬ እጸልያለሁ። እና በጣም ውጤታማ የሚያደርገው እንደዛ focus ኣችንን እዛ ላይ ስናደርግ እና ጾም ማለት በቃ እየጾምኩ ነው አዎ ምልህ ከስራ ጋር ከምናምን ጋር ታመቻቹታላችሁ እናንተ ራሳችሁ፣ ግን focus ኣችሁ እግዚአብሔር ላይ ነው። የእግዚአብሔርን ቃል meditate ማድረግ ላይ ነው። የምትጸልዩበት ጉዳይ ላይ ያሉ የእግዚአብሔር ቃላቶችን ማሰብ፣ እነሱን ትይዙና ቀኑ ሙሉ ያንን እያሰብን መዋል። ስለዚህ በጣም በብዙ attention እኔ በእውነት ነግራችኋለሁ፣ እግዚአብሔር አሁን በሚቀጥለው የጾምና ጸሎት ወራት ምስክርነቶችን እንሰማለን። ምስክርነቶች እንሰማለን። አብረን እንጸልያለን። አብረን የእግዚአብሔርን ቃል share እናደርጋለን። እየተያያዝን እንጸልያለን። እግዚአብሔር ደግሞ breakthrough ዎችን ይሰጠናል። ምስክርነቶች ይመጣሉ። ኢየሱስ ክርስቶስ ጌታ ነው። በጣም ብዙ ገና የምንወርሳቸው ነገሮች አሉ እና ምንጾመው እንዴት ነው? እንደ ችሎታችሁ ነው። እንግዲህ ለምሳሌ ማታ ማታ እየበላን ልንጾም እንችላለን። 21 ቀን በተለይ ጾሞ ለማያቅ ዝም ብሎ በውሃ ብቻ መጾም ትንሽ ከጤናም አንጻር ምንም አትሆኑም። በእርግጥ ግን ሞክሮ ለማያቅ ሰው እንደዛ ባይሆን ይመረጣል። ማታ ማታ ግን እየበላን ግን ስንበላ ሰላምዬ አንድ ታሪክ ነግራኝ ታውቃለች። ድሮ ልጅ ሆኜ ያለች ስትጾም ኦርቶዶክስ ሆነ እና ማታ ከጾሙ በኋላ የቁርሷም የምሳዋም የራቷም እየተቀመጠላት ይውልና ሶስቱንም አንድ ላይ ነው ትበላው። እንደሱ አይደለም። በቃ ማለት ትንሽ light የሆነ ነገር መብላት። ለዛ ደግሞ እንደገና ራሳችንን ለማስነሳት ብዙ ኃይል ስለሚፈጅ በቃ light የሆኑ ነገሮችን መብላት፣ ለጾም የሚመች atmosphere መፍጠር። አሜን አሜን። ኢየሱስ ጌታ ነው። ስለዚህ እነዚህ ነገሮች ናቸው የምናያቸው። እንጸልያለን ማለት ነው እየተገናኘን ከነገ ማታ ከ7 ጀምሮ church እየተገናኘን እንጸልያለን። Regular ፕሮግራም አለ። ማክሰኞና ቅዳሜ ብቻ አይኖረንም። ከዛ ውጭ ያሉ ቀናቶች ሁሉ እንኖራለን። 3 ሳምንት ብቻ ነች by the way, only 3 weeks።